ጀዋር ላይ ችግር በደረሰ ጊዜ እኛ ሙሉ ኦሮሚያ ህዝብ ወጥቶ ድንጋይ መንገድ በሚሞላበት ጊዜ በሰከንድ አንሱ ስንል ህዝቡ ያነሳ መሆኑን ማንም ሰው አይቷል። መልሱና አስቀምጡ ብንል እኛ መንግስት ሊያስከለክለን የሚችል አቅም የለውም። እዚህ በኃይል ስልጣን ላይ ያለውን ሊቀጥል የሚፈልገውን ሰው እየተቃወሙ፣ የሚሄደውን ኃይል እየተቃወምክ በሌላ መንገድ ራሱን በትጥቅ አደራጅቶ ስልጣን ፍለጋ የሚመጣን ኃይል ሌላ አይነት ፈተና ውስጥ መግባት አንፈልግም።
ለምሳሌ ኦነግ በእድሜም
ከሶስታ ከሁለታችሁ በልጣለሁ ይላል። ኦፌኮ ደግሞ እኔ ሁለተኛ ልጅ ነኝ ይላል። ኦኤምኤን ከኢቢሲ የተለየ፣ ከትግራይ ቲቪ የተለየ ነው የምንልበት ምን መስፈርት አለን? በሚዲያው ነጻነት ላይ ግን ትልቅ ችግር ያለበት ሚዲያ ነው። እኔም መራራም ወደ መድረክ ስንመጣ ያሰብነውን የወሰንነውን በሙሉ ድርጅታችን እንደተቀበለ ሪፖርት ያቀረበ፣ ዳውድ ደግሞ ሙሉ በሙሉ የድርጅቱ ማዕከላዊ ኮሚቴ እንደሻረ፣ እስካሁን የሄድነው ጉዞ ከዜሮ እንዲጀመር፣ ኦፌኮም ይሄን ሀሳብ ሲደግፍ፣ እንደውም ዋና የዚህ ሀሳብ አቀንቃኝ እሱ ነው። ይሄን ሲደግፍ የኦሮሞ ነጻነት ግንባር ከሰላማዊ ትግል ውጭ እየሄደ ስላለ፣ ከመንግስት ጋር እየተጋጨ ስለሆነ ወይ በራሱ መንገድ ከሰላማዊ ትግል ይወጣል፣ አላም መንግስት ወይም ምርጫ ቦርድ license ኡን ይቀሙታል። በሆነ መንገድ ወደ ምርጫ ስለማይሳተፍ ለእሱ የሰጠነው ኮታ indirect የኔ ነው ብሎ ያስባል።
ብሎ ያስባል። እሺ ብርጋዴር ጀነራል እንግዲህ ከማል ገልቹ እንኳን ደህና መጡ ብለናል።
ከሰላም ቆያችሁ።
ጥሪያችንን አክብሮ ስለመጡ ከልብ እናመሰግናለን።
ስለዘገየው ከይቅርታ ጋር በጣም አመሰግናለሁ።
ችግር የለውም። እስቲ እንግዲህ የሀገራችን ወቅታዊ ሁኔታ በማንሳት ጥያቄ ልጀምርና እንግዲህ ምርጫው መራዘሙ ከተረጋገጠ በኋላ የተለያዩ ፓርቲዎች የራሳቸውን አቋም ሲገልጹ ቆይተዋል። የእናንተ ፓርቲ ምን አይነት አቋም ነው የያዘው? እስቲ ከዚህ እንጀምር።
እንዳልከው ምርጫ መራዘሙ ጉዳይ ሁላችንም የሰማነው ጉዳይ ነው። ከዛ በኋላ የተከተለውም የበሽታ ሁኔታ እያየን ያለነው ጉዳይ ቢሆንም ዋናው በሽታ ነው ብለን አናምንም። እኛ እንደ ፓርቲ ትልቁ የምርጫ መራዘሙ ምክንያት ብልጽግና ፓርቲ ምርጫ ቢካሄድ በትክክለኛም ትክክለኛ ባልሆነ መንገድም ለማሸነፉ እርግጠኛ ስላልነበረ ምርጫ እንዲካሄድ ከመጀመሪያውም ይጎትት ነበር፣ አይፈልገውም ነበር። በኢህአዴግ እያሉ እንደ ኢህአዴግ ብልጽግና ነን ከማለታቸው በፊትም በውስጣቸው እንደዛ አይነት ሽኩቻና እናካሄድ አናካሄድ የሚል ሁለት ሀሳቦች እንደነበሩ እናውቃለን። ያ አድጎ ብልጽግና በሚሆኑበት ጊዜ እንደገና ሌላ ምዕራፍ ውስጥ ገብቶ ብልጽግና ሆኖ በደንብ ጠንክሮ ለመውጣት ጊዜ እንደሚያስፈልጋቸው ስለሚያውቁ ምርጫ እነሱ ለጋ ያሉ ባልተጠናከሩበት፣ በተለይም ከነሱ የተለያዩ ኃይሎች ከፍተኛ ተቀናቃኝ በሆኑበት ሁኔታ፣ ከሌላም ጋር ጥሩ ግንኙነት ባልፈጠሩ፣ በውስጣቸውም ጥንካሬ ባላሳዩበት ሁኔታ ምርጫ ቢካሄድ ስለሚሰጉ ነው ያሳለፉት የሚል ነው እኛ በብዙ ምክንያት የምናየው የምርጫ መራዘም። ከዚህ አንጻር ክፍተት ተፈጥሯል። ማን በፈለገው መንገድ ይፈጠር፣ በተፈለገው ምክንያት ይምጣ፣ ምርጫ በመራዘሙ የነበረው መንግስት ጊዜውን ጨርሶ አዲስ መመረጥ የነበረበት መንግስት በጊዜ እንደማይመጣ የታወቀ ነገር ነውና ይሄ gap እንዴት ይዘጋ ወደሚል አጀንዳ መሄዱ ይሻላል ከሁሉም በላይ ብለን ነው እኛ የምናተኩረው። ያሉት አማራጮች አይተናል። ከመንግስት ወገን የቀረበው ከሌላ ፓርቲዎች የሚቀርቡ ሀሳቦች የሽግግር መንግስት ቀርበዋል። የባላደራ መንግስት ቀርበዋል። Power sharing እንደ አማራጭ ቀርበዋል። ምርጫ ማካሄድ፣ የግድ ምርጫ ማካሄድ እንደ አማራጭ እየሰማን ያለ ነው። ሌላ መንግስት እያቀረበ ያለው ህጉን የመተርጎም አማራጭ በዛ አድርጎም መንግስቱ እንዲቀጥል የማድረግ ሀሳቦች አሉ። እንግዲህ መንግስት ያቀረበውን አማራጭ ህገ መንግስቱ ሆን ተብሎ ታስቦ ከ5 ዓመት በላይ የምርጫ ጊዜ እንዳይራዘም ታስቦ የተደረገ ስለሆነ ህገ መንግስቱ የሚተረጎም የለውም የሚል እምነት ነው ያለን። እንደዛ የተባለበት ምክንያት በኢትዮጵያ አምባገነናዊ ስርዓት መንግስት ስለነበረ እንደዛ አይነት ቀዳዳ ከተፈጠረለት አንድ ፓርቲ ወይም በኃላፊነት ስልጣን የያዘው መንግስት በጉልበት የመቀጠሉ ነገር አዝማሚያውን የነበረውን ባህል እንዲያስቀጥል ስለሚያስገድደው እናግድ ተብሎ ቃለ ጉባኤውንም እዛን ጊዜ የተስማሙበት ቃለ ጉባኤውንም ሰምተናል፣ አይተናል ማለት ነው። የህግ ባለሙያዎች አቅርቦልን ተመልክተናል። ታስቦበት ነው 5 ዓመት የተደረገው። ስለዚህ ህግ መተርጎም የሚለው ጥያቄ በዚህ ምክንያት ውድቅ ነው የሚሆነው ማለት ነው። ህግ መተርጎም ሳይሆን መጨመር ነው የሚመጣ። መጨመር ከሆነ የራሱ procedure አለው። ህዝብ ድምጽ መስጠት አለበት። ህዝብ ሊወያይበት ይገባል። ሪፍረንደም ያስፈልገዋል። ጠቅላላ TPLF መራሹ ኢህአዴግ እያለም የመሬትን ጉዳይ፣ የግብር ጉዳይ በተመለከተ ህገ መንግስት በድብቅ ተሻሽሎ ነበር፣ ህዝቡ ሳያቅ፣ ማንም ሳያቅ። ልክ እንደዛም እንደማድረግ ነው ይሄ። ይሄ ደግሞ ስህተትን በስህተት እንደ መፍታት ነው የምናስበው። መፍትሄ ሳይሆን ይሄ በስህተት ላይ ስህተት መጨመር ነው የሚሆነውና መንግስት እያቀረበ ያለው ሀሳብ ትክክል ስለማይሆን የግጭት ምክንያት ሊሆን ይችላል። ህገ መንግስት አሻሽላለሁ ካለ ሌሎችም ህገ መንግስት እንዲሻሻሉ፣ እንደውም እንዲቀየሩ፣ ህገ መንግስት እንዲቀየር የሚጠይቁ ኃይሎች አሉ። ሌላ ሲጠይቅ ስህተት የሚሆንበት፣ እነሱ ወንበሩ ላይ ለመቀጠል እድሜያቸውን ለማራዘም ብሎ ሲያሻሽሉት ወይ ሲቀይሩት ትክክል የሚሆንበት ምክንያት የለም። በአጠቃላይ ህገ መንግስቱ ከተነካ፣ ህገ መንግስቱ በማፍረስም በማሻሻል ብሎ በማንሳትም ከተመጣ አንዳችንም ለሌላችን ዋስትና ልንሰጥ አንችልም። በየትኛው የህግ umbrella ስር ሆነን ነው አብረን የምንነጋገረው፣ የምንታገለው? ስለዚህ ዋስትና ያሳጠናል ያ አካሄድ ብለን ስለምናስብ የመንግስት አማራጭ እኛ ማየት አልቻልንም። በጎ ጎኑ ማየት አልቻልንም። ብልጽግና የራሱን 6 ወር ቢሆን አመት ለመጨመር ለመቆየት ራሱን እንደ ማጠናከሪያ መንገድ ልጠቀምበት ካልሆነ በስተቀር ለተፈጠረው ችግር መፍትሄ ሲሆን አልታየንም። አንደኛ እሱ ነው። ሽግግር መንግስት ደግሞ ሽግግር መንግስት ከመጣ አንደኛ ይሄ መንግስት ይፈርሳል፣ ሁለተኛ ይሄ ህገ መንግስት ይነሳል፣ የሽግግር ጊዜ document ይመጣል። ሁሉም የተሳተፈበት ወይንም የተከፋፈለ ሚኒስቴሮቹን የተለያየ መንግስት መዋቅር ልክ 91 በፈረንጆች፣ 83 በኢትዮጵያ እንደነበሩ፣ ደርግ ሲወድቅ ኢህአዴግ ሲመጣ የነበረው አይነት ሽግግር መንግስት ነው የሚሆነው። እንደዚህ አይነት ሁኔታ ከተፈጠረ ደግሞ አንደኛ በሀገራችን ህገ መንግስቱ መቀየር አለበት፣ መነሳት ካለበት አማራጭ ቀርቦ ነው ወይንም ህዝቡ በምርጫ ለሆነ ፓርቲ የሆነ ፓርቲ ተወዳድረው ህገ መንግስቱን ኃላፊነት ከሰጠኝ ቀይራለሁ ብሎ ህዝቡ ይሁንታ ሰጥቶ ድምጽ ሰጥቶት ኃላፊነቱን ከያዘ ሊቀይር ይችላል። ወይም ቅድም ባልነው ለህዝቡ ቀርቦ ህገ መንግስቱ የሚሻሻልበት ወይም የሚቀየርበት ሂደት ከተፈጠረ ህገ መንግስታዊ ስርዓቱን ተከትሎ መሄድ አለበት። አለበለዚያ ግን የመንግስት gap ተፈጠረ ተብሎ ህገ መንግስቱንም ከዱሮም ገፍትሮ ለማጣል የሚፈልጉ ኃይሎች የሚያቀርቡት አካሄድ ለሁላችንም ዋስትና ሰላም አይሰጠንም። ስለዚህም ያልተዋሃደ፣ በደንብ የማይጠናከር መንግስት ስለሚሆን ከውጭ ለሚመጣም ከውስጥ ለሚነሳም ነገር መፍትሄ ወይም በቂ ምላሽ መስጠት የሚችል መንግስት ጠንካራ ማግኘት አንችልም። ሁለተኛ የፖለቲካ ፓርቲዎች እርስ በርሳቸውም የሚቀራረቡበት ሁኔታ በምናይበት ጊዜ ከዓላማቸውም ከባህሪያቸውም ስታይ የሚስማሙ አይነት አይደለም በሀገራችን ውስጥ እያየን ያለ ነው። ሁለተኛ መንግስትም ፓርቲዎቹን የሚያስጠጋ አይነት መንግስት አይደለም እያየን ያለ ነው። ሁሉ ችግሩን ራሱ አምጥቶ መፍትሄውን ራሱ ፈልጎ ራሱን መቀጠል የሚፈልግ መንግስት ባለበት፣ ተመሳሳይ ባህሪ ያላቸው የፖለቲካ ፓርቲዎች ባሉበት ሀገር የሽግግር መንግስት አብረን እንመስርት ቢባል ሚኒስትሮቹን ተከፋፍለህ የምትዋጋበትን ምሽግ እንደ መከፋፈል አድርገን ነው የምንወስደው እኛ። በጋራ የመስራት፣ ሀገርንና ሕዝብን ከአደጋ የማዳን ጥንካሬ ይመጣል ብለን ስለማናስብ ያ የሽግግር መንግስቱም እኛ እንደ አማራጭ አልወሰድነውም። ባለ አደራም ከሆነ ቴክኖክራት ነው የሚሆነው፣ professional ነው የሚሆነው። እሱም ቢሆን ህገ መንግስቱንና ይሄ መንግስት ካልተቀበልክ እሱ የሚመራበት መመሪያን በሙሉ ቀይረህ ለጊዜ የሚሆነውን ነው የምታደርገው። እሱም ከሽግግር መንግስት የተሻለ አማራጭ አድርገን አልወሰድነውም። ምርጫም ቢሆን እንደ አማራጭ የሚቀርበው ምርጫም ቢሆን 27 ዓመት TPLF ስልጣን ላይ በነበረበት ጊዜም እውነተኛ ምርጫ ተደርጎ አያውቅም። እኛም ምርጫ ተደረገ ብለን የምናስበው በ97 ኢህአዴግ ክፍት አድርገው የተሸነፈበት ምርጫ ነው። ህዝብ ነፃ ሜዳ ከተገኘ፣ ሀሳቡን በነፃነት የሚገልጽበት እድል ካገኘ ምን ሊወስን እንደሚችል አይተናል።
ሌላን በመውደድ ኢህአዴግን በመጥላት እንደዛ አይደለም። ግን ህዝብ ሁሉ ጊዜ ለውጥ ስለሚፈልግ፣ ኢህአዴግ ስለሰለቸው፣ የፈለገውን ነገር ከሱ ማግኘት ስላልቻለ፣ ከኢህአዴግ የማይሻል የለም በሚል የተሰጠው ድምፅ ውጤቱን አይተናል። በኋላ ወደ ጦርነት ነው የተመለሰው፣ ወደ እስር፣ ወደ ግድያ፣ ወደ ስደት፣ ወደ ግጭት። ኢህአዴግ ከዛ በኋላ ወደ የለየለት አምባገነን፣ ማንም ፓርቲ የማያስጠጋ፣ የትኛውን ሀሳብ የማይሰማ፣ ብቻውን ሀገሩንና ህዝቡንም እንደፈለገ ማድረግ እንደሚገባው፣ አብዮታዊ ዲሞክራሲ የህልውና ጉዳይ ነው። የህልውና ከሆነ ደግሞ ጠባቂ ኢህአዴግ ነው። ይሄ ጠባቂ ከተነካ ሀገር ይፈርሳል። እስከዛ ጥግ የሄደ ሁኔታ ነው የፈጠረው። ስለዚህ በ27 ዓመት ያልተደረገ ምርጫ ዛሬ መፍትሄ ሊሆን አይችልም። ምርጫ ብቻውን ምርጫ ካላካሄድን ቡራ ከረዩ የሚባልበት ምክንያት የለም። ተስማምተን ብናደርግ ጥሩ ነው። በአጭር ጊዜም ስምምነት ግን ይጠይቃል። ስምምነት የለም። ገዢ ፓርቲውም ምርጫ አልፈልግም ስል ስላልተዘጋጀ፣ አሸንፋለሁ የሚል እምነት ስላላሳደረ ነው። ከሱ ጋር ወገን የቆሙ ፓርቲዎችም አሉ። ይህን ሀሳብ የሚደግፉ፣ ብልጽግና ይቀጥል ብሎ የሚያስቡ ኃይሎች አሉ። እነሱም ስላልተዘጋጁ፣ እምነት ስላላሳደሩ ነው በምርጫ። እኛ ደግሞ እውነተኛ ምርጫ በዚህ ሀገርም ሆኖም ስላላየን፣ በ TPLF አመራር ጊዜም በብልጽግና ጊዜም አንድ በነበሩበት ጊዜም ምንም የተለየ ነገር ስለማይመጣ፣ አንዱ ሌላውን የሚገፋበት ምክንያት ብቻ፣ አንዱ ሌላውን ላለመቀበል የሚያቀርበው ምክንያት ብቻ ነው የሚሆነው። ለምሳሌ ትግራይ ምርጫ አካሄዳለሁ ብለዋል። Okay፣ አካሄደ እንበል፣ የሚመረጠው ማን እንደሆነ ከወዲህ ይታወቃል። የሚመረጥ መንግስት በግልጽ በሚታወቅበት ምርጫ ምን ያደርግልናል? ምርጫ TPLF ነው የሚመረጠው። እዛ ያሉ ድርጅቶች አንድ ሁለቱ ልክ ተመሳሳይ እንደ TPLF የሚናገሩ የሚያስቡ ነው እያየን ያለ ነው። በእውነት እንቃወማለን የሚሉ እና አሬናና እና ዶክተር ማናቸው አዲስ ከውጭ የገቡ ያቋቋመው ድርጅት ደግሞ እዛ ትግራይ ገብተውም በደንብ መስራት አይችሉም፣ መንቀሳቀስ አይችሉም፣ አይፈቀድላቸውም። አሁን ያልተንቀሳቀሱ በምርጫ ጊዜ ምን አይነት እንቅስቃሴ አድርጎ የህዝብ አመኔታ አግኝተው ከዛ አሸንፎ መንግስት ሆነው ይመጣሉ። ማንም መገመት የሚችል ነው። ይህ ሁኔታ ባለበት ምርጫ ቢያደርግ TPLF ራሱ ብልጽግና ህጋዊ አይደለም፣ እኔ በህዝብ የተመረጥኩ መንግስት የክልል መንግስት ነኝ ብሎ ለክርክር ምሽግ ከማዘጋጀት በዘለለ ለሀገራችን ሀገራችንን የገጠመውን መንግስት gap ሊፈታ ችግሩንም ወደ ዘላቂ መፍትሄ ሊወስድልን የሚችል አማራጭ አይደለም ብለን ነው ያየነው። ከዚህ አንጻር ምንድን ነው እኛ በመሀል ቤት የሆነ መፍትሄ ማምጣት አለበት ብለን ነው ረጅም ጊዜ የኛ የስራ አስፈጻሚ ኮሚቴ የኦሮሚያ ብሔራዊ ፓርቲ
በህገ መንግስቱና
አዎ፣ በተፈጠረው ችግር፣ የተፈጠረውን ችግር ምክንያት አድርገን ያለውን እውነታ የተገናዘበ መንግስት ኃላፊነቱን መልቀቅ አይፈልግም፣ መቀጠል ይፈልጋል። በሌላ ጎን ደግሞ ይሄን ሊተኩ የሚችሉ ፓርቲዎች በደንብ የሚስማሙ፣ የሚግባቡ፣ አንዱ ሌላውን የሚያዳምጥ፣ even እንደ ተቃዋሚ ኃይልም አንድ ጎራ ሆኖ መንግስትን ማስገደድ የሚችሉበት ስብስብ የለም በሀገር ደረጃ ስናይ። እንደዚህ አይነት ሁኔታ ባለበት ጊዜ መንግስት ጊዜው ስላለቀ ብቻ ይነሳ፣ በሌላ ኃይል ይተካ ማለት ለሁላችንም አደጋ ነው ብለን ነው የምናስበው እኛ። ሁለተኛ መንግስት ህጋዊ እውቅና ወይንም ይሁንታ ስላጣ እሱ በሚለው መንገድም እንደፈለገው ህገ መንግስት እያሻሻለ የሚፈልገውን እድሜ ለራሱ መስጠት አይችልም። የሌለውን ኃላፊነት ለራሱ መጨመር አይችልም። ሁለቱ ነገሮች እያንዳንዳችን ማመን አለብን። መንግስት አንስተን ሀገሪቷንም ህዝቧንም ከአደጋም ተከላክሎ በሰላማዊ መንገድ እስከ ምርጫ ጊዜ የሚወስድ ኃይል ማቋቋም አሁን ይከብዳል። መንግስትም ድርጅቶች እምነት ባጡበት፣ ህዝቡ ራሱ ያልተመረጠ መንግስት ሆኖ እያለ እስከ ምርጫ ጊዜ ይሁንታ ሰጥቶ እንደገና ደግሞ ያ ይሁንታም አልቆ በራሱ መንገድ ወደሚፈልገው መንገድ እንዲሄድ ከፈቀደ ደግሞ አምባገነን ሆኖ ይቀጥላል። ምርጫ ሊመጣም ላይመጣም ይችላል። ዋስትና የሚሰጠን ነገር አይደለም። ብልጽግና ማስቀጠል ማለት ነው እሱ በፈለገው መንገድ። ስለዚህ አመኔታውን ስላጣ እሱም ይሄን አምኖ ከዚህ በኋላ ያለው ነገር በጋራ የምንሄድበት መንገድ ማመን አለባቸው ብለን ነው የምናስበው። ይሄም አማራጭ consultative government የሚል በተለያየ ሀገር በተለያየ ጊዜ ተግባራዊ የሆነ ስልት አለ። እንደዚህ አይነት ችግር የነበረው መንግስት ጊዜውን ጨርሶ አዲሱ መንግስት ባልተመረጠበት መሀል የሚመጣን gap የሚዘጋበት የዓለም ተሞክሮ ውስጥም የታየ ከገጠመን ችግርም ጋር የሚመሳሰል ነገር አለው። እሱ ተግባራዊ የሚሆነው እንዴት ነው? የድርጅቶች፣ የፓርቲዎች፣ ህጋዊ ፓርቲዎች ምክር ቤት ይኖራል። የሚመሩበት መመሪያ ያዘጋጃሉ በጋራ። የእነሱ ሀሳብ ቀጥታ መንግስት የሚያስፈጽመው ይሆናል። መንግስት ያን ሀሳብ የሚያስፈጽመው በመንግስታዊ መዋቅሩ ነው። የተወካዮች ምክር ቤትም ሳይፈርስ፣ የፌዴሬሽን ምክር ቤትም ሳይፈርስ፣ የስራ አስፈጻሚ የሚባለው ምክር ቤትም ሳይፈርስ፣ የመንግስት ቢሮክራሲና መዋቅር እንዳለ ሆኖ በፓርቲዎች ምክር ቤት የተስማሙበት እስከ ምርጫ ጊዜ ድረስ ብቻ የተስማሙበትን ዋና ዋና ውሳኔዎች በመንግስታዊ መዋቅር ተግባራዊ ያደርጋል። ይሄ ሁለት ጥቅም አለው ለኛ።
ውሳኔዎቹ ፖለቲካዊ ናቸው ወይስ ሁሉን አቀፍ ናቸው?
ሁሉ አቀፍ ናቸው። ምክንያቱም legitimate አይደለም መንግስት ከመስከረም 30 በኋላ ጊዜውን ስለሚጨርስ ይሄ መንግስት እንደ መንግስት ማንም ሊቀበለው አይችልም። አሁን ባለው ሁኔታ ወይንም እሱ ተርጉሞ ቢያመጣ አመጽ ሊነሳ ካልሆነ በስተቀር ማንም እንደ መንግስቴ ነው ብሎ ሊቀበለው አይችልም። ስለዚህ እሱን መፍረስም risk አለው። ለምሳሌ እንደ መንግስት ውሳኔ መስጠት የሚያስፈልጋቸው አዋጅ የሚያስፈልግ ከሆነ፣ በፓርላማ የሚወሰን ሀገራዊ ጉዳዮች የሚገጥመን ከሆነ መንግስት አፍርሴ ፓርላማ አፍርሴ የምታስፈጽምበት የለም። Even ፓርቲዎቹ ቢስማሙና ምክር ቤቱን እንኳን ቢያቋቁሙ፣ ውጭ ወረራ ቢያጋጥመን፣ እንደ አሁኑ አይነት ሀገር አቀፍ የሆነ ችግር ቢገጥመን፣ እንደዚህ አይነቶቹ ነገሮች በመንግስታዊ መዋቅር ነው መሄድ ያለባቸው። አንዳንዶቹ ምን ያነሳሉ? ይሄ ምክር ቤትም የፓርቲው ስለሆነ ድሮም ያልተመረጠ ስለሆነ ምንድነው ለውጡ ነው የሚሉት። እስከ ዛሬም በሱ ነው የቆየ ነው። ወደድንም ጠላንም እንደዛ ስንሄድ ነበርና እስከ ምርጫ ጊዜ ድረስ ያለፍነው ጊዜ ያክል አይቆይም። ያለፍነው ጊዜ ያክልም ችግር ሊገጥመን አይችልም። ካፈረስነው ግን መልሰን የማንገነባውን ነገር ሁላችንም ተያይዘን ወደ ገደል የምንገባ። ስለዚህ ለህዝብም ለሀገር ደህንነትም የሚያስብ ኃይል ካለ ከራሱ የድርጅት ፍላጎት፣ ከራሱ የግል ego አለፍ ባለ መንገድ ስለ ሁላችንም የመጪ እድል ማሰብ አለባት። ስለዚህ የፓርቲዎች ምክር ቤት ቋቋምና በፓርቲዎች ምክክር የሚሰራ መንግስት ማቋቋም ነው መፍትሄው። ይሄ ለዚህ መንግስት ከኃላፊነት መውረድ አይደለም የሚፈራ። ይሄ መንግስት ከኃላፊነት ከፈሩም የደህንነት ጥያቄ ነው ያላቸው። መንግስት ላይ ሆኖ በመንግስት ስልጣን ላይ ሆኖም ከሌሎች ጋር ያላቸው ቁርሾ እያለ ከኃላፊነት ቢወርዱ ምን እንደሚደርስባቸው እርግጠኛ አይደሉም እነሱ።
Okay፣ እስቲ እዚህ ጋር የፓርቲዎች ምክር ቤት ሲባል ቅድም አንድ ነገር ገልጸውልኛል። ፓርቲዎች ሊስማሙ አይችሉም፣ የሽግግር መንግስቱም አንዱ drawback ወይም ችግር የሚሆነው ይሄ ነው ብለውኛል። በዚህ ላይ ደግሞ በርካታ ፓርቲዎች ናቸው፣ ከ100 በላይ ፓርቲዎች ናቸው ያሉት እና የትኞቹ ፓርቲዎች ናቸው የሚወከሉት? መመዘኛውስ ምንድን ነው? እንደገና ደግሞ ተስማምተውስ ራሱ ለመንግስት የውሳኔ ሀሳቦችን የተለያዩ ነገሮችን ለማቅረባቸው ምንድን ነው ዋስትናው የሚሆነው?
Memorandum of understanding ይዘጋጃል። ጊዜው የታወቀ ነው። ከአሁን ጀምሮ ምርጫ እስከሚደረግበት፣ በምርጫ መንግስት እስከሚመጣ የሚሰራው ስራ ብቻ ላይ ነው የሚያተኩሩት። Routine የሆኑ ስራዎች ላይ ነው። አዲስ አዋጅ አይወጣም፣ አዲስ መመሪያ አይወጣም፣ አዲስ ነገር አይወጣም። ምርጫን በተመለከተና እስከ ምርጫ እንዴት ህዝብ በየቀኑ አገልግሎት እያገኘ ይቆይ፣ ፓርቲዎች እንዴት በህጋዊ መንገድ ይስሩ፣ ምርጫ ቦርድ እንዴት ይስራ፣ የሰላም ጉዳይ እንዴት ይሁን፣ ከውጭ የሚመጣ ነገር routine የሆኑ የመንግስት ስራዎች እንዴት ይፈጸሙ፣ እነዚህ መሰረታዊ የሆኑ አዲስ ነገር ሳይጨመር እነዚህ መሰረታዊ የሀገር የዕለት ተዕለት ህይወት ብቻ የሚያስቀጥሉ ደህንነት የሚያረጋግጡ ነገሮች ላይ መወያየት ያስፈልጋል። ፓርቲዎች ሀሳብ ሀሳብ ነው፣ የውሳኔ ሀሳብ ነው የሚሰጡት። የውሳኔ ሀሳብ የሚሰጡበት procedure ይዘጋጃል። የተስማሙበት procedure ይዘጋጃል። በሱ መንገድ ስለሚሄዱ ስልጣን አይከፋፈልላቸውም ወይ የሆነ ቢሮ ወይም የሆነ ሚኒስትር አይዙም። ስለዚህ በስልጣን ላይ የሚያጨቃጭቃቸው ነገር የለም። ያ መዋቅሩን የያዘው መንግስት የሚሰራበትን ሀሳብ ያ በ memorandum of understanding የተግባባንበትን ነገር ብቻ እየፈጸመ ለመሆኑና አለመሆኑን ብቻ check ማድረግ ነው። በዛ መንገድ እንዲሄድ ግፊት ማድረግ ነው የፓርቲዎቹ ኃላፊነት። ከዛ ውጭ ነፃ የድርጅት ስራቸውን ነው የሚሰሩት። ወደ መንግስት መዋቅር ገብቶ የሚረባብሹበት፣ አንዱ ሌላን የሚገፋበት እድል አይፈጠርም። መንግስትም ከተወሰነ ውሳኔ ወጣ ባለው ለራሱ ፓርቲ advantage እንዳይሄድ ደግሞ የቁጥጥር mechanism ኡ ይቀመጥለታል። እንደ በሪፖርት መልክ፣ በእቅድ በማጽደቅ ቅድም ባልኩ ማዕቀፍ ውስጥ ማለት ነው። ከዛ ውጭ እሱ ነፃ ሆኖ የሚሰራቸውን ስራዎች በግልጽ ከተቀመጡለት በኋላ መንግስት ስራውን ይሰራል። እነሱ በወሳኙ ማለት በህጋዊ መድረኩ በተስማሙበት መድረክ ይገመገማል፣ እየታየ ይሄዳል ማለት ነው። ይሄ ነው አሁን ይሄ በችግር ውስጥ የመጣ የመፍትሄ ሀሳብ ነው። አማራጭ ሀሳብ አይደለም፣ ግን ካሉት አማራጮች የተሻለ ነው ብለን ያቀረብነው። የራሱ ድክመቶች አሉት። አንተ እንዳልከው የፓርቲዎች ባህሪ፣ ፓርቲዎችን የሚመሩ ግለሰቦች ያላቸው ፍላጎት ከባድ ችግር በዚህ ሀገር እሱ ነው። ሁለተኛ በመንግስት ደረጃ ያለው መንግስት መዋቅር የያዘው ኃይል በስልጣን ላይ መቀጠል ይፈልጋል። ምክንያቱም በሚቀጥለው ምርጫ ተጠናክሮ ምርጫውን በሆነ መንገድ ይዞ መቀጠል ይፈልጋል። መንግስት ሆኖ መቀጠል ይፈልጋል። ስለዚህ እነዚህ ውጥረት ባለበት መሀል የተሻለ በችግር ውስጥ የምንመርጥ አማራጭ እንጂ ብቸኛ አማራጭ አድርገን አላየነውም። ለዚህም ፓርቲዎችን ጥሪ አድርገናል። እኛ የያዝነውን አማራጭ ተሰብስበን ተገናኝተን ከሜዳ በየሚዲያ ብቻ ባገኘነው አጋጣሚ ብቻ የራሳችን ሀሳብ እንደ ብቸኛ አማራጭ ከመግለጽ ያሉትን አማራጮች ይዘን እንገናኝ ነው እያልን ያለ ነው። መንግስት ግን እያደረገ ያለው ያን እድል እየፈጠረ አይደለም። ራሱ ቡድን አዘጋጅቶ ያጠና የሚባለው ቡድን አስጠንቶ ከዛ ወደ ህግ የሚተረጉሙ ወይም የሚፈቱ የተባሉ ሙያተኞች ጋር ሄደው ከዛ ወደ ፌዴሬሽን ምክር ቤት ሄደው ፌዴሬሽን ምክር ቤት ውሳኔ ገና እስከሚሰጥ ነው እየተጠበቀ ያለው። ሌላ ፓርቲ ግን እድል ተሰጥቶ ተሰብስቦ ከሱም ጋር እርስ በርስም በአስቸኳይ ጊዜ አዋጅ ታስሮ እንዲገናኝ እየተደረገ አይደለም። ይሄ ራሱ ከአንድ ፓርቲ ብቻ የሚመጣን መፍትሄ ስለሚሆን በጅምላ አለመቀበልን ሊያስከስት ስለሚችል ለሀገር ስጋት የሚሆን አካሄድ ነው ብለን ነው የምናስበው።
እሱ ጋር እስቲ ወደኋላ እንመለስበታለን እና የምርጫው መራዘም በተመለከተ እንግዲህ ብልጽግና ገና የተጠናከረ ፓርቲ ስላልሆነ ምርጫውን ማራዘም ፈልጓል ሲሉ ገልጸውልኛል። እንግዲህ መንግስት በሌላ መልኩ ደግሞ ምን ያህልስ challenge የሚያደርጉት ፓርቲዎች አሉ አሁን ባለው ሁኔታ? ለምሳሌ የእናንተ ፓርቲ ጨምሮ ቀደም ሲል እርስዎም ጨምሮ የተለያዩ ፓርቲዎች ከስደት የመጡ ናቸው። አገር ውስጥ ያሉት ፓርቲዎች አሰቻን ያህል ጠንካራ መዋቅር አላቸው ተብሎ አይታሰብም። ቀደም ሲል እንደገለጹልኝ እርስዎ መንግስትን እንኳን ማስገደድ የማይችሉ ፓርቲዎች ናቸው ያሉት ብለውኛል። እና እንግዲህ ከምን አንጻር ነው ብልጽግና ተጠናከረ አልተጠናከረ ተብሎ ሊገለጽ የሚችለው?
ይሄ በግልጽ የሚታወቅ ነው። የሆነ ጥናት ቢደረግ መቼም ብልጽግና እንደሚያሸንፍ የሚያረጋግጥ ጥናት ይመጣል ብለን አናስብም። እኛ በምንንቀሳቀስበት አካባቢ ከወሰድክ እኛም ህዝቡም ሁላችንም የምንስማማ እስከ ምርጫ ጊዜ ብልጽግናን በኃይል ወይንም በአመፅ የሚፈታተን ነገር ሊገጥመው አይገባም የሚል እምነት ነው ያለን። በዚህ እምነት ላይ ቆመን ነው የምንሰራ። ለዚህም ነው የተረጋጋ መንግስት መስሎ እየሄደ ያለው። የእኛም ድጋፍ እሱም ባያምንበት ወይም ባይታየውም በተዘዋዋሪ መንገድ እሱ በሰላማዊ መንገድ እዛ እንዳደርሰን እያገዝነው ነው ያለን። እውቅና ከመስጠት ጀምረን ባለመረበሽም ሁከት እንቅስቃሴን ባለማድረግም ሰላማዊ የሆነ አካሄድ በመሄድም እየደገፍነው ነው ያለነው። ምናልባት ይሄ ፓርቲዎቹ አቅም እንደሌላቸው ወይም ምንም ማድረግ እንደማይችሉ ከውጭ ለሚያሰው ሊያስመስል ይችላል። ግን እንደዛ reality እንደዛ አይደለም። ለምሳሌ prime minister ኡ እኛን ተቃውሞ ሀረር ላይ፣ አምቦ ላይ ያዘጋጀውን መድረክ ሁላችንም አይተናል። የገጠማቸውን ተቃውሞ። ፓርቲዎች ደግሞ ተቃዋሚ የምንባል ፓርቲዎች ስንንቀሳቀስ የነበረውን የህዝብ እንቅስቃሴ ሁሉ ሰው ያየ ይመስለኛል። ይሄ ራሱ ህዝቡ ሰልፉ ከየት እንደሆነ የሚያረጋግጥ ነው። ጀዋር ላይ ችግር በደረሰ ጊዜ እኛ ሙሉ ኦሮሚያ ህዝብ ወጥቶ ድንጋይ መንገድ በሚሞላበት ጊዜ በሰከንድ አንሱ ስንል ህዝቡ ያነሳ መሆኑን ማንም ሰው አይተዋል። መልሱና አስቀምጡ ብንል እኛ መንግስት ሊያስከለክለን የሚችል አቅም የለውም ለሰላም ካላልን በስተቀር። እኛም በመቃወም አምቦ ሄዷል። Prime minister በመኪና ሄዶ በአየር ነው ተመልሶ የመጣ መመለስ አቅቶት። ይሄ ሁሉ በኦሮሚያ ብልጽግና ምን ያክል ተቀባይነት እንደሌለው ማሳያ ነው።
ከዛ በኋላ በሰልፍ ከለካ ነው እንግዲህ። ከዛ በኋላ ብልጽግና በተለያዩ የኦሮሚያ ከተሞችም አሁን ኮሮና ይመጣ አካባቢ የድጋፍ ሰልፎችም ተካሂደው
እሱ በኃይል የታጀበ እንቅስቃሴ ነው። እኛ እናውቃለን። ምንም ችግር የለውም። በአባላቱ በሱ ደሞዝ የሚተዳደሩን ሰፊ ሰራተኛን በእንጀራ እያስፈራሩ የሚደረግ ሰልፍ እንደሆነ እኛ እናውቃለን። አሳምረን ነው የምናውቀው። ወይንም ይህን ካላረጋችሁ ስራችሁን ትቀማላችሁ፣ የስራ እድል አታገኙም ተብሎ የሚፈራሩ ባለሀብቶች በራሳቸው ቲፎዞ የሚደረግ መሆኑን አሳምረን ነው የምናውቀው።
ስለዚህ ያም ሆነ ይህ የታወቀ ነው። ከብልጽግና ጋር የምንወዳደር አይደለንም፣ በህዝብ ድምጽ ማለት ነው። እነሱም ያውቁታል አሳምሮ፣ ህዝቡም ያውቃልና እኛ በዚህ ስጋት የለንም። አለመተማመኑን ቅድም ባልኩት መንገድ ነው ልንፈታ ያሰብነው። Share የሚያደርጉት ስልጣን ስለሌለ በመንግስት መዋቅር ያ ጠባይ ያ አመል ብዙ ጫና ላይፈጥር ይችላል። ሁሉም የሚፈልገው በሚቀጥለው ምርጫ አሸናፊ ሆኖ መንግስት መሆን ነው። ያሰብነው ሀሳብ ደግሞ እሱን ማዕከል ያደረገ ስለሆነ ሁሉም ለዚህ ይተባበራል ብለን እናስባለን። ከዛ ውጪ even በዚህ ችግር መሀልም በኃይል መንግስትን ለማስወገድ ራሳቸው የትጥቅ ኃይልን በትጥቅ ራሳቸውን አደራጅተው ማምጣት የሚፈልጉ ድርጅቶችም አሉ። እኛ አንቀበልም። እነዚህ እዚህ በኃይል ስልጣን ላይ ያለውን ሊቀጥል የሚፈልገውን ሰው እየተቃወሙ የሚሄደውን ኃይል እየተቃወምክ በሌላ መንገድ ራሱን በትጥቅ አደራጅቶ ስልጣን ፍለጋ የሚመጣን ኃይል ሌላ አይነት ፈተና ውስጥ መግባት አንፈልግም። የምንሄድበትን አካሄድም ያበላሻል። አሁን ያለንበትን ችግርም በጣም የተወሳሰበ ያደርገዋል። እርስ በርሳችን ወደ የማያስፈልግ ጦርነት እንድንገባ ስለሚጋብዝ እነዚህ ሁሉ እንዲፈቱ ነው የምንፈልገው። ያ መድረክ እንዴት እንቀጥል ስንል እነዚህን ችግሮችንም እየፈታ ፓርቲዎችንም እያቀራረበ እንዲሄድ ነው የምንፈልገው። ሁለተኛ በጣም ሰላማዊ የሆነ ሁኔታ በተሻለ ማለት ነው ካለው አማራጭ በተሻለ በሰላም ወደ ምርጫ፣ መጨረሻ ምርጫ ህዝብ ወደ መረጠው መንግስት የመድረሻው ብቸኛ አማራጭ ብለን የምናስበው ከኛ ፓርቲ አንጻር ካሉት አማራጮች ከነችግሩ ያቀረብነው አማራጭ ነው ከሚል ነው።
ሌላ እንደው አሁን ከአቶ ጀዋር ጋር፣ ከፕሮፌሰር መረራ ጋር፣ ከአቶ ዳውድ ጋር ያላችሁ ግንኙነት እንዴት ነው? አሁን እንደ ፖለቲካ ፓርቲ አመራር የኦሮሞ ህዝብን ወክሎ እንደሚንቀሳቀስ ፓርቲ ያላችሁ ግንኙነት እንዴት ነው? Personally?
Personally እንትን የለንም፣ ችግር የለብንም። ቅድም ባልኩ ሀሳብ ምክንያት እንደ ድርጅት ወደፊት የሚራመድ ሀሳብ መቆሙ ካልሆነ በስተቀር በግል ምንም ችግር የለብንም እስካሁን።
Okay። በተረፈ ከዚህ ቀደም እንግዲህ ኦኤምኤን ጋር ቃለ መጠይቅ አድርገው የተቆራረጠ ሀሳብ እንዳለቦትና ቅሬታዎቹን እንደገለጹ ሰምቻለሁና ይሄ ምን ነበር እንደው?
አንደኛ ለምን ይሄ ገምታ የምንለው ትብብር ለመመስረት ያሰብነው ቁልፍ ችግሩ ምን ነበር? እንዲቆም የተደረገበት ቁልፍ ችግር ምን ነበር? ማን ነበር? ማን ምን አደረገ? የሚለውን ሀሳብ ነው የቆረጡት። ይሄ ደግሞ ህዝቡ መስማት የሚፈልግ ጉዳይ ነው። ፓርቲያችንም ሊጠይቅ ሌላውም አካል ሊጠይቅ ከሆነ ህዝቡ ምን እንደሆነ ማን ምን እንዳደረገ ማወቅ አለበት።
የቅንጅት ፈጥራችሁ ወደ ፓርቲ ወደ ምርጫ ለመግባት
አዎ፣ ያልተስማማንበት ነጥብ ምን እንደሆነና የዛ አለመስማማቱ ያልተስማማንበት ሀሳብ ባለቤት ማን ነው፣ ለምን እንደዛ ሆነ የሚል ህዝቡ ማወቅ ይፈልጋል። እኔ በግልጽ ነግሬያቸውም ነበር፣ ሀሳብን እንዳትቆራርጡ አስቀድሜ እኔ ኃላፊነት ወስዳለሁ ለሚሰጠው ሀሳብ፣ ያ ትክክል አይደለም የሚል ሰው ካለ ልክ በዚሁ ሚዲያ ቀርቦ ወይ ከኔ ጋር ወይ ብቻውን ሀሳቡን ማስተላለፍ ይችላል። ጀዋርም ሊሆን ይችላል፣ መረራም ሊሆን ይችላል፣ ዳውድም ሊሆን ይችላል። የፈለገ ግን እኛ ያለነው ማስረጃ ይዘን ስለሆነ የምንናገረው ህዝቡ ደግሞ ያን ነጥብ ማወቅ ስለሚፈልግ ብዬ ነግሬያቸው በዛ interview ነው ያደረኩት። ሁለት ሀሳብ ነው የቆረጡት። አንደኛ እኛ ላለመስማማታችን ምክንያቱ በቂ ምክንያት ከዛ ወገን ስላልቀረበልን ለምን ኮታውን በእኩልነት ማለት እንዳልፈለጉ፣ የድርጅቶችን እኩል መሆን በህግ ፊትም እኩል ነን፣ ባለን ዓላማም እኩል ነን፣ ምንም የሚለያይ የለንም። ምርጫ ተደርጎ አንዱ ፓርቲ ከሌላ ፓርቲ እንደሚበልጥ የተረጋገጠ ነገር የለውም ወይ ጥናት የተደረገ ነገር የለውም። ስለዚህ በእድሜና ገንዘብ ባለው ፓርቲ ከሆነ የመዘናቸው እኛ ነን የምንለው ይሄ አያስኬድም። ስለዚህ ፓርቲዎች እኩል ናቸውና ተቀበሉ ነው የምንለው።
ኦነግም ኦፌኮም የእናንተ ኦበፓም።
አዎ እኩል ነን፣ በእኩል ደረጃ እንይ። ይህን ስንል ደግሞ መነሻችን ነግረናቸዋል። እኛ በኢትዮጵያ ምርጫ ተደርጎ ማዕቅም አሁንም ምርጫ የመደረጉ እድል የለውም። አላማችን እኛ የድርጅቶቹን መከባበርና እኩልነት የምንፈልገው ደጋፊዎቻችንን ለመሰባሰብ smooth የሆነ መንገድ እንዲመቻችልን ነው የምንፈልገው። እኛ እኩል እንዳልሆን የሚረጋገጥበት ሜዳ እውነተኛ ምርጫ ኖሮ ቅስቀሳ አድርገን ሀሳባችንን አቅርበን አንዱ ከሌላ እንደሚበልጥ ህዝቡ ድጋፍ ሲሰጥና በተግባር ሲፈርድ እዛን ጊዜ ሳንወድ አንዳችን ለሌላችን እናምናለን።
እዛ እስከምንደርስ ግን ህዝቡን ለመታገል ስለሆነ ፍላጎታችን ይሄን አድርጉ ነው የምንለው። እነሱ ግን እኩል አይደለንም።
ለምሳሌ ኦነግ በእድሜም
ከሁለታችሁ በልጣለሁ ይላል። ኦፌኮ ደግሞ እኔ ሁለተኛ ልጅ ነኝ ይላል። እናንተ ሶስተኛ ናችሁ ነው የሚለው። በቁጥር ማለታቸው አይደለም ክፋቱ፣ calculation ኑ የመጣበት ሀሳብ ነው ስህተቱ። የኦሮሞ ነጻነት ግንባር ቅድም እንዳልኩ ሁለት የትግል ስልት እያጣቀሰ ከዚህም ግንባር ዋናውን ኮታ እየወሰደ የዚህ ግንባር መሪ ሆኖ ሊቀጥል ከሆነ እየሄደበት ያለው የተሳሳተ የትግል አግባብ ምን ያክል ጉልበት እንደሚያገኝ በማሰብ ነው። ኦፌኮም ይሄን ሀሳብ ሲደግፍ፣ እንደውም ዋና የዚህ ሀሳብ አቀንቃኝ እሱ ነው። ይሄን ሲደግፍ የኦሮሞ ነጻነት ግንባር ከሰላማዊ ትግል ውጭ እየሄደ ስላለ፣ ከመንግስት ጋር እየተጋጨ ስለሆነ ወይ በራሱ መንገድ ከሰላማዊ ትግል ይወጣል፣ አላም መንግስት ወይም ምርጫ ቦርድ license ኡን ይቀሙታል። በሆነ መንገድ ወደ ምርጫ ስለማይሳተፍ ለሱ የሰጠነው ኮታ indirect የኔ ነው ብሎ ያስባል።
ብሎ ያስባል።
እኛ ይሄ ሰፊ ሀሳብ ሆኖ እንድንጋጭበት አልፈለግንም። እናውቃለን ሀሳቡን። በአእምሯቸው እኛን ደቡብና ደቡብ ምስራቅ አቅጣጫ ብቻ መድበው ስላሉ ከዛ በኋላ ያለው የኦሮሞ ነጻነት ግንባር ኮታ ችግር ኦነግን በሚገጥምበት ጊዜ የኛ ነው ከሚል ነው የሚነሱት። እኛ አለመግባባቱ እንዳይሰፋ ስለፈለግን ከና የሀሳቡ ምንጭ ጭምር ለክርክር ማቅረብ አልፈለግንም። ለመስማማት ነው የፈለግነው እኛ ለመግባባት በመሀል ቤት ልክ እኛ ማሟላት የማንችል ከሆነ እናንተ ታሟላላችሁ፣ እናንተ ማሟላት ካቃታችሁ እኛ እናሟላለን። አንዳችሁ ማሟላት ካቃታችሁ ሌላችሁ ያሟላል። በድምር የግንባሩ ስለሆነ ድምጻችን የጋራ ነው። ትልቁ ጥቅም የህዝባችን መተባበርና አንድ መሆን ነው፣ መሰባሰብ ነው፣ ግጭት አለመፈጠር ነው በእነዚህ ፓርቲዎች አማካኝ ምክንያት። ስለዚህ በዚህ መንገድ እንሄድ ነው የምንለው። አንዱ ሀሳብ ይሄ ነው የገለጽኩት እና የቆረጡት። ሁለተኛ እኔ ዳውድና መራራ በኋላም ጀዋርን አሳትፈን የሄድነው ርቀት በጣም ብዙ ነው የነበረው። መጨረሻ ወደ መጨረስና alliance ኡ ፍቃድ ምርጫ ቦርድን የምንጠይቅበት ጊዜ እስከሚደርስ ነው የሰራ ነው የተስማማ ነው። እዚህ ጋር ያልጨረስነው ነገር ሁለት ነገር ነው የገጠመ። አንዱ ይሄ በውስጣችን እያከራከረን ያለው ሀሳብ ሳንጨርስ ለትብብሩ ፍቃድ እንዲያገኝ እናድርግ የሚል ሀሳብ መጣ። ሌላ ሀሳብ ፍቃድ አውጥተን ከምንፈርስ መጀመሪያ ያልተስማማንበት ሀሳብ ጨርሰን ፍቃድ እናውጣ የሚል ሁለት አካሄድ ተፈጠረ።
ጊዜው እየደረሰ ስለሆነ
ጊዜው እየደረሰ ስለሆነ እኛ ምንድነው የተቀበልነው? ማመልከቱን እናመልክት፣ በኋላ አሟሉ ብሎ ምርጫ ቦርድ የሚመልሰው ብዙ ጥያቄዎች እንዳሉ ስለምናውቅ እነዛን አሟልተን የመጨረሻ ደብዳቤ ከማስገባታችን በፊት በውስጣችን የሚያለያዩን ነገሮች እንጨርስ የሚል ነው። እኛ በዚህ ሂደት ላይ ያለን የኦሮሞ ነጻነት ግንባር በል እንወያያለን። ወደ ድርጅታችን እዚህ የደረስንበትን ነጥብ ሁሉ ይዘን እኛም ወደ ኦሮሚያ ብሔራዊ ፓርቲ ከፋው ነው መድራሱ የኦሮሞ ነጻነት ግንባርም ወደ ፓርቲ ሄዶ central ኮሚቴ እንዲወያይበት እናደርጋለን። እኛ ግን እዚህ ተስማምተናል። እኔም መራራም ወደ መድረክ ስንመጣ ያሰብነውን የወሰንነውን በሙሉ ድርጅታችን እንደተቀበለ ሪፖርት አቀረበን። ዳውድ ደግሞ ሙሉ በሙሉ የድርጅቱ ማዕከላዊ ኮሚቴ እንደሻረ፣ እስካሁን የሄድነው ጉዞ ከዜሮ እንዲጀመር የሚል ውሳኔ ወስኖ እንደመጡ ሪፖርት አደረገልን። ከዛ በኋላ መንቀሳቀስ አልቻልንም። እኔ ይሄን ነው የገለጽኩት፣ ይሄን ነው የቆረጡት። ይሄ በቃለ ጉባኤ የተያዘ ነው፣ በድምፅ የተቀዳ ነው። የኛ ኮሚቴዎች የተወያዩበት መድረክ ማለት ነው። ስለዚህ ህዝቡ ይሄን ማወቅ አለባት፣ ማን ምን አደረገ የሚል። ከዛ በኋላ ለምን እንዳደረገ ህዝቡ ነው የሚጠይቀው። ማን ትክክል፣ ማን ስህተት፣ ማን እንዳደናቀፈ፣ ማን ለዚህ በቅንነት እንደሰራ ህዝቡ እንትን ማግኘት የሚችለው፣ ጥሩ ግንዛቤ ማግኘት የሚችለው ሁሉም ሀሳቡን ሲያቀርብ ነው። ከዛ በጋራ እናቅርብ ወይ አሉኝ። እሺ አልኳቸው። እስከ ዛሬ ግን ህዝቡን ለመታገዝ እንጂ ሊያቀርቡ አልፈለጉም፣ አልደፈሩም።
ምናልባት እንግዲህ ጣቢያው በአቶ ጀዋር የሚመራ ስለሆነ ወይ በእሳቸው በኩል ያላቸው ግንኙነት እንዴት ነው ከእሳቸው ጋር? በዚህ ደረጃ እንግዲህ የሰውን ሀሳብ
ኦኤምኤን ባለፈው 5 ዓመት ህዝባዊ ትግል ውስጥ ቁልፍ ሚና የተጫወተ ሚዲያ ነው። ጀዋርም እንደ አክቲቪስትም እንደ አንድ ታጋይም ጥሩና ቁልፍ ሚና የነበረው ሰው ነው። እኔ ለዚህ አክብሮት አለኝ። በሚዲያው ነጻነት ላይ ግን ትልቅ ችግር ያለበት ሚዲያ ነው። ትንሽ ከጀዋር ፍላጎትና ሀሳብ ወጣ ያለ መሆን ካልቻለ ይህ ሚዲያ አሁን ባለበት አካሄድ ፓራቦላው ወደ ታች እየተመለሰ የሚሄድ ሚዲያ ነው የሚመስለኝ። እኔ እዚህ ብቻ ሳይሆን ለራሳቸውም በራሳቸው ሚዲያም ተናግሬያለሁ። ለነጻነት እየታገልን፣ ለሀሳብ ነጻነት እየታገልን እኛ የሚመቸንና እንዲሰማ የምንፈልገው ድምጽ ብቻ እንዲሰማ የምናደርግ ከሆነ ለምንድን ነው ታዲያ መንግስትን የምንቃወመው፣ የምንታገለው፣ የምንኮንነው ለምንድን ነው?
በራሳቸው ውስጥ inner democracy ከሌለ።
ከሌለ የምን ዲሞክራሲ ነው ከመንግስት የሚጠይቀው? ስለ አንድ ሰው ገናናነት እሱ ስለገባበት ቡድን ድምጽ ብቻ ሰማይ የምታደርስ ከሆነ፣ እነሱንም የሚቃወም ከነሱ ተቃራኒ የሆነም ሀሳብ በግልጽ አሰምቶ ፍርዱን ለህዝብ የማይተው፣ ለተመልካች ለአድማጭ የማይተው ከሆነ ታዲያ TPLF ስ ምን አደረገ ከዚህ በላይ? ብልጽግናስ ምን እያደረገ ነው ከዛ በላይ? ኦኤምኤን ከኢቢሲ የተለየ፣ ከትግራይ ቲቪ የተለየ ነው የምንልበት ምን መስፈርት አለን?
እንግዲህ ጀዋር ያው ቅድም እንደገለጹት በትግል እንቅስቃሴ ውስጥ ሰፊ ሚና ነበረው። በአክቲቪስትነቱ ትልቅ ስም ገንብቷል። እንዲሁም ደግሞ አሁን ወደ ፖለቲካውም ገብቷል እና እናንተ ስታደርጉት በነበረው ድርድርም ከሚዲያውም አንጻር ቀደም ሲል ከገነባውም ስም አንጻር ከፍተኛ ተጽዕኖ እንደነበረው ነው የሚነገረውና ይህስ ምን ያህል እውነት ነው?
እውነት አይደለም። ነገርኩ እኮ። ለምሳሌ ሶስቱን ድርጅቶች ለማቀራረብ መነሻ ሀሳብ በእኛ ድርጅት የተጀመረ ነው። እሱ ወደዚህ ሀሳብ የመጣውም በመጨረሻ ነው። ከዛ በኋላም facilitator እንደሆን ያደረግነው እንጂ ዋና የሀሳብ ባለቤት እንደሆነ አላረግንም። መሪም ስላልሆነ፣ በድርጅቱም ተራ አባል ስለሆነ፣ የሚጫወተው ሚና ሚዲያውን ስለሚቆጣጠር፣ እንዳልከው ተሰሚነትም ስላለው facilitate በማድረግ ከኛ የተሻለ ሊሆን ስለሚችል ብለን ነው በዛ ሚና ያደረግነው። እኔ ከዛ የዘለለ ሌላ ሰው ከሩቅ ሆኖ እንደሚያይ፣ በተለይ እኛም በዚህ ደረጃ ብዙ ሰው አየንም አይገምተንም ስለነበር ካወቀ በኋላ ሰው ግር ነው ያለው። ሰው ያለ ስራው ሲሸለም ሌላው ሲኮንን ስለነበረ ብዙ ሰው ግር ብሏል። አሁን ግን ብዙ ሰው የተረዳ ይመስለኛል ማን ምን ሚና ነበረው የሚል። የኦሮሞ አንድነት፣ የፓርቲዎች የኦሮሞ ፓርቲዎች አንድነት ምናምን እያለ ይጮሃል ብዙ ሰው። ማን ምን ሚና እየተጫወተ እንዳለ ግን ብዙ ሰው አይረዳውም ነበር። ጭፍን ድጋፍ፣ ጭፍን ጥላቻ አይነት ነው የነበረው። አሁን ግን ግንዛቤዎች ከመጀመሪያው እየተሻለ ነው የመጣው። ጥሩ ሚና መጫወት ከፈለገ ጥሩ potential ያለው ልጅ እንደሆነ አምናለሁ። ሁሉን ነገር ሁሉን የሚያይበት መነጽር እሱን የመጨረሻ ጣራ በግሉ በሚያደርሰው መነጽር ብቻ ማየቱን ትቶ ኦሮሞን እንደ mass፣ የቆመለት ዓላማ እንደ mass፣ ከዛም አልፎ ሌላውንም በሚጠቅም መንገድ የመሄዱን ጉዳይ ቢያስብበት ይሻላል የሚል እምነት ነው ያለኝ። በዚህ አቅጣጫ ባለመሄዱ lose እያደረገ ያለ፣ lose ማድረግ የጀመረ ይመስለኛል። ይሄ የኔ ግምት ነው። ቢጠብቀው ግን ደስ ይለኛል።